ተጫወቱ። እሺ መጣሁኝ። የወደፊት ሚስትህን የመረጥኩልህ ናት። እኔ እንዲሆን ነው የምፈልገው። በቃ አጨቃጨቀኝ። አሁን ቆመን አንከራከር። አሁን ልጅቷን ብቻዋን ቤት ውስጥ ጥለን እዚህ ቆመን ዛሬውኑ አግባ አላልኩህ እኔ። አንተ እሷ እኮ አታሰናክልህም። ከኔ ውሳኔ ዝንፍ ማለትም አትችልም። ሳትፈልግ በግድህም ቢሆን ከኔ ፍቃድ ሳትወጣ ታገባታለህ። አሁን ሽማግሌ መላክ ብቻ ነው የቀረው። እነሱንም መርጠን ጨርሰናል። በእሷ ፊትም እኔን አታሳፍረኝ። እንደው ምን ይሉኛል አንተ ልጅ፣ ኧረ ተው በፈጠረ ግን አንተ።
ይሄን ሀሳብ አልቀበልም እያልኩ እኔ አላማ ያለኝ ሰው ነኝ።
ለምንድን ነው የማትቀበለው?
እኔ እንጃ፣ እኔ ይሄን ነገር አልቀበልም። ይቅርታ።
እኛን ረግጠህ እንዳትወጣ። ከመቼ ወዲህ ነው አንተ እንደዚህ የባለፈ? እኔ የምነግርህን ስማ።
አንቺም አንዳንዴ እኔን መስማት አለብሽ።
ከምትጨቃጨቁ እኔ ልሂድ።
እንዴ አላዛር ምን እየሆንክ ነው? ቆይ አንተ ጤነኛ አይደለህም እንዴ? ኧረ ተው ስለፈጠረ ጌታ በእናትህ ያታናደኝ። ልጅቷ ራሱ እኮ ተሳቀቀች። በእናትህ አንተ እኮ አሳፈርከኝ፣ አዋረድከኝ። ከዚህ በላይ ምን ትፈልጋለህ? እኔማ አንተን ዛሬ ቀን ብላ ብልሃለሁ ከዚህ ላይ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ የመጣሁት በአዲስ ነገር ነው። ዛሬ እኔ ለራሴ ሳስበው ያስቀኛል። የሆነች ቆንጅዬ ልጅ አግኝቼለታለሁ። ነይማ፣ እችን የመሰለች ቆንጅዬ ልጅ አዘጋጅቼለታለሁ። እውነት ነው የምላችሁ፣ ይሄንን ነገር ትወዱታላችሁ። እኔ ለሱ ትሆናለች፣ ትመጥነዋለች፣ የጨዋ ልጅ ናት ብዬ ያሰብኩትን አዘጋጅቻለሁኝ። እሱ ደግሞ የሚነግረኝ የሚለኝን ነገር አብረን እናያለን። ይሄን ቪዲዮ ሁሌ ታዩታላችሁ፣ ግን subscribe ሳታረጉ የምታዩ ሰዎች አላችሁ። እባካችሁ መድኃኔ ዩቱብን subscribe፣ share፣ comment በመጻፍ ብትተባበሩኝ ደስ ይለኛል። አመሰግናለሁ። እኔ የምልሽ ለምን ጎረቤቴን ባናግራት አይሻልም? ብቻችንን ከምንሆን እሷን ጠርቻት እናውራ። ምናልባት አሁን prank እንዳይመስለው ማለት ነው። በቃ ቆይ መጣው ጠርቻት። ምን እንደምናረግ ታውቂያለሽ? አላዛርን ማለት ነው እኔ ልጅ አግኝቼለታለሁ፣ ቆንጅዬ ልጅ። አሁን እሷን እንዲያገባ መናገር አለብን። እኔ ደግሞ ብቻዬን አይሰማኝም፣ አንቺ እንድታናግሪው ብዬ ነው። አይሻልም? አዎ ማሳመን አለብሽ። እንዴ እሱ ልጅ እኮ እምቢ ያለ ሁሉን ነገር ምንም ሊሰማኝ አልቻለም። ግቢ። እንዴት ናችሁ? እንዴት ነህ? ደህና ነህ?
ሰላም ናችሁ?
ነይ እዚህ ጋር መቲ።
ወይ ሰላም ናችሁ? እግዚአብሔር ይመስገን።
ያችን ታውቃታለህ እንግዲህ ጎረቤቴ ናት መቲ። እቺን ደግሞ ተዋወቃት።
እሺ፣ እሺ፣ አላዛር እባላለሁ። እሺ፣ እና ምን ነበረ?
ምንም ምንም።
እ?
ተጫወቱ። እሺ መጣሁኝ።
እንዴት?
ተጫወቱ።
ከማን ጋር?
ይኸው ከእሷ ጋር ከበእምነት ጋር ተጫወቱ።
ተጫወቺ። ተጫወቺ። ቆይ አንዴ መጣሁ። ምንድን ነው?
ምንድን ነው?
ምንድን ነው? አልገባኝም።
ልጅቷን ጥለህ መጣህ።
እና
እንግዳ አይደለች እንዳታጫውታትም?
ምን ላጫውታት?
ማለት ተጫወቺ።
ተጫወቺ ሲመጣ እንደዚህ ነው
እንደዚህ ነው የሚባለው። የወደፊት ሚስትህን የመረጥኩልህ ናት።
ማለት?
አዋ።
እናትህ ናት የመረጠችልህ።
አዎ፣ ቆንጅዬ ናት።
ልጅቷን ወድጃታለሁ።
እኔም ደስ ብላኛለች። ቤተሰቦቿ ብታይ በእናትህ በጣም ጨዋ ናቸው ብታይ። እሷም እኛ ስታድግ ያው እኛ ጋር ላይ ያደገችው ስነ ስርዓት ያላት ሰው አክባሪ
እውነት ነው።
እና
በእውነት። እና ምን ማለት ነው?
እንድታገባ
እንድታገባ ትፈልጋለህ?
ያላቃትም እኮ እናቴ።
እኮ አስተዋወቅኩ፣ ምን ችግር አለው? እኔ የወደድኩልህ ናት እንዴ።
ስንት ነገር እንዳለብኝ እያልኩሽ።
ምንስ ቢኖርብህ እንዴት ኧረ አሳምነናት እኮ እሷ ራሱ በስንት መከራ ነው እሺ ያለችኝ። ምን ሆነሃል
ልክ አልሰራችሁም። ምን መሰለሽ መላይ ታውቂ የለ እንዴ እኔ ስንት ነገር ይጠብቀኛል።
እኔ የሚጠብቅህን አብረህ አትወጣም እንዴ ከእሷ ጋር?
ኧረ ይሄ አይሆንም መድኃኒት እንዴ አትቀልጂ በእናትሽ።
እኔ እንዲሆን ነው የምፈልገው። አጨቃጨቀኝ።
No፣ ይሄ ነገር አይሆንም መድኃኒት።
የምን ነው አይሆንም?
ይሄ መቀበል አልችልም እኔ።
የምትሰማኝ ከሆነ ነገርኩህ።
ነገር መስማት አለብህ።
ገና የኔ ነገር እኮ ውሃው አልሞቀም እኮ ምን ሆነሻል?
እንግዲህ ነገርኩህ።
እንዴ ወንድሞቼ ሳታያቸውም እንዴ? እንዴት ነው ወንድሞቼን ታዲያ ማሳድገው?
ያድጋሉ። እሷም ታግዛለች እኮ ብቻህን አይደለም። ደግሞ ምንድን ነው የምታወራው አንተ? አንተም አድገህ የለ እንዴ? እንዴ አንተ እሺ ስለማትል እኮ ነው እሷን ያመጣኋት። እሷ ደግሞ እኮ የቅርብ ጓደኛዬ ናት፣ ለእኔ ቤተሰቤ ናት።
እንደዛ አይሆንም። እውነት መሬት እንደዛ አይሆንም።
ኦ አሁን ቆመን አንከራከር። አሁን ልጅቷን ብቻዋን ቤት ውስጥ ጥለን እዚህ ቆመን። እንዴት ነሽ? በእምነት ጥሎሽ ወጣ አይደል? ቁጭ በል። እኔ ላይ ምን ታፈጣለህ? ያ በእምነት ቆንጅዬ ልጅ ናት። በስንት መከራ ነው እሷን ራሷ ሳምነናት የመጣ ነው። እሷም ያው ቤተሰቦቿ ጎትጉተው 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 ሂጂና ተዋወቂው ብለው ነው የላኳት እንጂ እንትን ብላ አይደለም። የእውነት
እኮ መተዋወቃችንማ ጥሩ እኮ። እንዴ አሁን ለእንደዚህ አይነት ነገር እኔ ዝግጁ አይደለሁም እናቴ።
ይሄ እኮ ፕሮግራም ያስፈልገዋል። አሁን እኮ እስክትጠናኑ አብራችሁ የሆነ ረጅም ጊዜ ይኖራችኋል። ዛሬውኑ አግባ አላልኩህ እኔ። ልጅቷን እወቃት፣ ልመዳት፣ እሷም ትልመድ፣ ትወቅ። በቃ ከተመቻት ከተመቸች በትዳር ትገባላችሁ። ካልተመቸች ካልተመቻት ሊቀር የሚችል ነገር ነው። አሁን ተጠናኑ ነው እያልኩኝ ያለሁት።
እኮ እኔ ደግሞ አሁን ምንም የምጠናናበት ጊዜ ላይ አይደለሁም። መድኃኒት ስንት ነገር ይጠብቀኛል። የኔ
አንተ እሷ እኮ አታሰናክልህም።
ጀመራውን በዚህ ሰዓት ላይ ማሰብ አልፈልግም። እንደዚህ አይነት ነገር ነው እያልኩሽ ያለሁት።
አንድ ነገር ልንገርህ፣ ላማክርህም ልጠይቅህም ፍላጎትህን ለማወቅ አይደለም የመጣሁት፣ ልጅቷንም ይዤ የመጣሁት። ከኔ ውሳኔ ዝንፍ ማለትም አትችልም፣ እኔም አልፈቅድልህም። ሳትፈልግ በግድህም ቢሆን ከኔ ፍቃድ ሳትወጣ ታገባታለህ።
ማለት
ይሄ የኔ ውሳኔ ነው። አንተ ከኔ ውሳኔ ውጪ ትሆናለህ። የኔን ውሳኔ አታከብርም።
ይሄን ነገር ሲጀመር አንቺ አውርተሽኛል እንዴ ከዚህ በፊት?
ምን ነው በቀደም ዕለት ከአባት ጋር ሆነህ እንትን አላልከኝም እንዴ?
እና ምንድን ነው ያለሽ? እሱ ራሱ አይሆንም አይደል እንዴ ያለሽ?
እኔ አልሰማችሁም፣ አልተቀበልኩትም። የዛን ቀን ቤተሰቦቿን እኔ ስንት ጊዜ አማክሬ ጨርሼ አሁን ሽማግሌ መላክ ብቻ ነው የቀረው። እነሱንም መርጠን ጨርሰናል።
እዚህ ደረጃ ሲጀመር አንቺ ለምን ደረስሽ እናቴ?
ለምን አልደርስም? ያንተ ህይወት አያሳስበኝም?
ኧረ ተይ በእናትሽ ልክ
ኧረ በፈጠረ ጌታ አንተ ልጅ ያ ሁሉ መስዋዕት ከፍዬ ያሳደግኩ ባሌ ቦታ እንድትወርቅ እዛም እዛም እንድትል አልፈልግም። በህይወት ሰው ያስፈልጋል፣ ጓደኛ ያስፈልጋል። ስለዚህ እኔ መርጬ አምጥቻታለሁ። በእሷ ፊትም እኔን አታሳፍረኝ። አንተ ትንሽ እንደው shame አይዝም? እኔም በቃ ማሳፈር እንዳይከብድህ።
እኔ መች ላሳፍርሽ አልኩኝ?
ኧረ ስለፈጠረ ጌታ።
አይ ትጨቃጨቁ። እኔ ብዙ
አይ በእውነት እንደዛ አትበይ። አይ ያረ ልጅቷን አስከፍተሃት ነው። ተይ አይደለም፣ ቁጭ በይ። በእውነት እንደዛ አትበይ። በእውነት ቁጭ በይ። አይ እኛ እንጣላም፣ ቁጭ በይ። ለምን እንጣላለን? ወደ ሳይሆን በግድ ትቀበላለህ። ልጅቷን እንኳን ቤተሰቦቿ ምን ይሉኛል? እንደው ምን ይሉኛል? አንተ ልጅ ኧረ ተው በፈጠረ ግን አንተ
ሰዎች እኮ ናቸው። ምን ሆነሃል?
ወይኔ ይሄ ልጅ እንደው እንዳሳፈረኝ ሁል ጊዜ እንደዚህ በቃ እኔ ምን ላድርገው? በእናትሽ ለምንድን ነው ግን አንተ እኔን የማትሰማኝ?
መዲ ቆይ እስኪ ተረጋጊ።
አይደለም መቲ በእናትሽን እኔ ቤተሰቦቿ ላይ ነጥዬ ይዣት የመጣሁት እሱ እንደዚህ ሊያደርግ ነው።
አይ ቆይ ለእሱ እኮ
ልጅቷ እኮ ተከፍታ ይሉሽ ልሂድ እያለች ነው።
እና እኔ እሺ ምን ላድርግ? እሺ እናቴ።
ኧረ ትንሽ ሰው ይክበድህ አንተ ልጅ በእናትህ።
ህይወት ህይወት በ shame ይሆናል እንዴ?
ኧረ ይክበድ ሰው።
መድኃኒት ምን ሆነሻል? በ shame የሚገፋ ይሆናል
ግን እሷ ዛሬውኑ አግባ አይደለም እያለች ያለችው።
እኮ እኔ አሁን ምንም ማድረግ አልችልም ነው። እኔ እናንተም ማስደበርም አልፈልግም። በቃ እሺ፣ እኔ ይቅርታ፣ እኔ ምንም ማድረግ አልችልም እናቴ።
ምን ማለት ነው?
ይሄን ሀሳብ አልቀበልም እያልኩ እናቴ፣ እኔ አላማ ያለኝ ሰው ነኝ።
ለምንድን ነው የማትቀበለው? ምክንያት
ህልም አለኝ።
እኔ ከአላማ ካስወጣሁህ
ወንድሞቼ ለማን ትቼ ነው እንደዚህ
ስለ ወንድሞች ምናምን አትበል። በቃ እነሱ ምክንያት አታድርግ።
አይ እኔ አሁን ላይ መጀመሪያ አንቺንም ላሳርፍሽ እናቴ።
ኧረ እኔ ምንም ይኸው አረፍ ያለው እግዚአብሔር ይመስገን።
አላረፍሽም እናቴ።
ምንም የሚጎለኝ ነገር የለም። በቃ አንተም ነገ ደግሞ አግብተህ ወልደህ ከብደህ ማየት እፈልጋለሁ።
ከፈለግሻት ከአንቺ ጋር
ልጆችህንም ማየት እፈልጋለሁ።
እኔ እንጃ፣ እኔ ይሄን ነገር አልቀበልም። ይቅርታ።
ከዚህ ቤት እንዳትወጣ እኔ ነገርኩህ። ካለዛ እኛ ረግጠህ እንዳትወጣ። ከመቼ ወዲህ ነው አንተ እንደዚህ የባለከው?
እኔ እሺ ምን ላድርግ? እሺ እናቴ፣
ቁጭ በል ቁጭ በል።
እኔ ወንድሞቼ ለማን ትቼ ነው?
ኧረ ወደዛ ጦሳቸውን ውሰድ አንተ ወንድሞቼ ምናምን አትበል።
አይደለም ገና እነሱን ቦታ ሳላደርስ የትም ቦታ አልሄድም። በቃ የመጀመሪያ ልጅ እስከሆንኩ ድረስ እነሱን የሆነ ቦታ ማድረስ አለብኝ። ያ የኔ ኃላፊነት ነው። አንቺ ስላልሽ አይደለም። ስለዚህ እኔ ይሄን ሀሳብ አልቀበልም።
እኔ የምነግርህን ስማ።
እናቴ። አንቺም አንዳንዴ እኔን መስማት አለብሽ። አይሆንም እናቴ፣ በጣም በጣም ይቅርታ፣ አንቺንም ይቅርታ።
አንተ ልጅ እኔን አታሳፍረኝ። በቃ እኔን አንተን አትበለኝ በእናትህን አላዛር፣ በእግዚአብሔር ይሁንብህ። ኧረ እኔ ለምን እንዴ እግዚአብሔርን
በዚህ ጉዳይ ባናወራስ እናቴ?
እንዴ አላዛር ምን እየሆንክ ነው? ቆይ አንተ ጤነኛ አይደለህም እንዴ? ያመሃል? እኔ የምልህን ያልሰማህ አንተ መች ልትሰማ ነው? ቆይ እንደዚህ የምትሆነው? ኧረ ተው ስለፈጠረ ጌታ በእናትህ እኔ አታናደኝ። ልጅቷ ራሱ እኮ ተሳቀቀች በእናትህ።
እንዴ መሬት ምን ሆነሻል? እኔ እንደዚህ ማድረግ አልችልም እኮ ነው ያልኩት። ለምንድን ነው የምትጮይብኝ?
እኔ የምልህን ነገር ስማ። አንተ እኮ አሳፈርከኝ፣ አዋረድከኝ። ከዚህ በላይ ምን ትፈልጋለህ?
እኔስ እሺ ቆይ መድኃኒት አያሳዝኑሽም እንዴ? እነዚህ ልጆች ማን አላቸው ያለ
እነዚህ ልጆች ምናምን አትበል ደግሞ በእነሱ አታሳብ። እንዴ ምን መሆን ፈልገህ ነው?
እኔ ማድረግ አልችልም ማለት ይቅርታ።
ማድረግ አልችልም፣ ማድረግ አልችልም።
አልችልም።
እኔማ አንተን ዛሬ ቀን ገላግልሃለሁ ከዚህ ላይ።
ተው ተው፣ በቃ ተረጋጉ፣ ተረጋጉ።
ምን ሆነሻል እናቴ?
ማድረግ አልችልም ብለህ አፍህን ሞልተህ ትናገረኛለህ።
እሺ እናቴ እኔ ምን አጠፋሁ? እሺ አሁን እንደዚህ
ቁጭ በይ ልጅ አሳቀቅሽ አይደል?
አይደለም በቃ።
በእናትሽ ነይ ቁጭ በይ በእናትሽ።
አይ በእኔ ምክንያት ይሄን
አይ በእናትሽ ቁጭ በይ በእውነት ነይ ቆይ በእናትሽ ይኸው ልጅቷን አናደርካት።
በእውነት አይ ላስጨንቃቸው አልፈልግም።
በማርያም ነይ ቁጭ በይ በእግዚአብሔር ነይ በእውነት በምኒ በእናትሽ ቁጭ በይ በእናትሽ በምኒ።
እኔ በኋላ እመጣለሁ።
አንተ ግን አያር ያደረከውን በምኒ በእናትሽ አትሂጂ። ቆይ በእናትሽ አትሂጂ በምኒ።
ቤተሰቦቿን እሷ ምን ያህል
አባረርካት አይደል ልጅቷን?
እንዳለች።
ይኸው እንደዚህ አሳፈርከኝ። በቃ እንኳን አዋረድከኝ። እሰይ ይሄ እኮ ነው በቃ ልጅ ሲደርስ።
አይደለም በሂደት የሚሆን ነገር አይደለም። በቃ እኔ የራሴ የሆነ ዓላማ ያለኝ ልጅ ነኝ። ዓላማዬ ጋር ስደርስ ራሱ እግዚአብሔር በጊዜ ያመጣል።
የአንተ ዓላማ ከሰው የተለየ ነው እንዴ? የአንተ ዓላማ ትዳር ከሚይዙት ልጆች ከሚያፈሩት ውጪ ነው? ወይኔ በእናትሽ በቃ ተበጠበጥኩኝ። ልጅቷን ራሱ በእናትሽን
እናቴ እንደዛ አይደለም እውነት።
በእናትህ ተነስ ከስሬ።
ቆይ ምን መሰለሽ እናቴ፣ በእናትሽ እሺ፣ ወንድሞቼ ማን አላቸው?
አንተ እነሱ ምክንያት አታርግ።
እሺ እኔ ሲደረስኩ ምን አይቼ ነው እናቴ? ገና እኮ ውሃዬም እኮ አልሞቀም እኮ እናቴ። ምን ይዤ እሺ፣ ምን ይዤ ትዳር ውስጥ ልግባ በእናቴ?
አመመኝ በቃ ልክ አይደለሁም።
ቤተሰቦቿ ምን ያህል እንዳሳመነች።
በእናትሽ
ይቅርታ ለዚህ ነገር።
አንተ እሺ ይቅርታ። አሁን እኮ እናትህን ይቅርታ እያልከው እኛ ደግሞ እሺ ቤተሰቦቿ ፊት እንዴት ነው የምንቀርበው?
እሺ መቲ ቁጭ በይ አንዴ። እውነት እኔንም አንዴ እኔ በእናታችሁ በእናታችሁ እውነት እኔ ገና ነው በእናትሽ።
አዋረደኝ መቲ በእናትሽ።
ይቅርታ ባላመንኩት ጥፋት ስሞታ።
ምንም አልተዋረርሽም እኮ እናቴ። መች ተዋረርሽ እናቴ?
አንቺ ደግሞ ቆይ እስኪ ተረጋጊ።
አሳፈርከኝ። ተወኝ በእናትህ።
እንዴ እኔ እሺ ምን ታርግ? እሺ እኔ ለምን አትረጅኝም አንቺ? በቃ ለእኔ ለራሴ አስቤ አይደለም አይደል እንዴ? እኔ ለወንድሞቼ አስቤ እኮ ነው። ወንድሞቼ ማን አላቸው እናቴ? በቃ እሺ ይቅርታ።
የሴት ቤተሰብ እኮ ተናቅን ነው የሚለው።
ንቀት አይደለም።
እንደዛ ነው የሚሉት።
ልጁ ገና ስራ የለውም።
የሴት ቤተሰቦች እንደዛ ነው የሚሉት።
ስራ የለኝ እኔ ስራ የለኝም እኮ እናቴ።
እውነት እኮ ነው።
ተናቅን ነው የሚሉት።
ስራ አለኝ እንዴ? እኔ ምን ስራ አለኝ? እሺ እሺ ምን ይቅርታ። እሺ እናቴ በእውነት ይቅርታ።
ይቅርታ ባላመንኩት ጥፋት ስሞታ።
በምኒ በምኒ ነይ።
ልክ ያለ
ሄዳለች።
Prank ተደርጓል።
ሲመስልህ እችን የመሰለች ቆንጆ አንተ ተለምነህ ልታገባ ትፈልጋለህ?
እኔ ደግሞ እኮ ያው ብቻዋን ብትመጣ ምናምን የሆነ ነገር አስባ ነው፣ ያው ካሜራም ስላለ የሆነ ነገር አስበው ነው ብዬ አስባለሁ። አንቺ ስትመጪ ግን አይ ይሄ ነገር ወይ ለማስታወሻነት እያስቀመጠች ነው። ወይኔ ወይኔ።
እና እንደተመለከታችሁት ይሄ ቪዲዮ ዋነኛ መልእክቱ እናቶች፣ ወላጆች ልጆቻቸውን ሲያናግሩ ልጆቻቸው በትህትና እንዴት መመለስ እንዳለባቸው ለማስተላለፍ ነው። ይሄ ሁሉ ስናገር ስወረውርበት ስናገረው ስቆጣው ምንም እንኳን እንትን ሳይል በትህትና አናግሮኝ በትህትና መልሶልኛል። ያንን ትዕግስትን እንዲማሩ ነው፣ ንዴት እንዳደረጋቸው እንዳይሆኑ ነው ይሄንን ያስተላለፍ ነው። ሌላው ደግሞ ያው ሁል ጊዜ prank ስለሚያደርገኝ እሱን prank ለማድረግ ብዬ ዛሬ ተሳክቶልኛል እና የእውነት እኔም ባይን እንኳን ለማምጣት እምቢ ብሎኝ በስንት መከራ ነው አንድ ዘለላ ያፈሰስኩት እውነት እንዲመስለው ብዬ ማለት ነው። እና ይሄንን ይመስላል። አብዛኞቻችሁ ይሄን ቪዲዮን ታዩልናላችሁ። እውነት በጣም ነው የምናመሰግነው ስላያችሁልንም። የምታዩ ሰዎች ግን እባካችሁን subscribe ማድረግ፣ like፣ share፣ comment እየሰጣችሁ እንድታልፉ በትህትና እንጠይቃለን። እስካሁን ድረስ ስለቆየን እናመሰግናለን። በሌላ ቪዲዮ እንገናኛለን። ሰላም ሁኑልን።
እስከዚህ ሰዓት ከተመለከታችሁ እናንተ የስጋ ዘመዶቻችን ናችሁ። እንወዳችኋለን። መልካም ጊዜ።